ጥሪ አቅርቧል።
የኢትዮጵያ ሜትሮሎጂ ኢንስቲትዩት ባለፉት ሁለት የበልግ ወራት የነበረውን የአየር ጠባይ እንዲሁም በሚቀጥሉት የበልግ ወራቶች የሚጠበቀው የአየር ጠባይ አዝማሚያ አስመልክቶ ጋዜጣዊ መግለጫ ሰጥቷል።
ባለፉት 2 ወራት በተለያዩ የሀገሪቱ አካባቢዎች ላይ ከቀላል እስከ ከባድ መጠን ያለው ዝናብ የተስተዋለ ስለመሆኑም ገልጿል። ሃይማኖት ወርቁ።
የኢትዮጵያ ሜትሮሎጂ ኢንስቲትዩት በመጪዎቹ ሚያዝያና ግንቦት ወራት የበልግ ዝናቡ ተጠናክሮ እንደሚቀጥል አስታወቀ። ኢንስቲትዩቱ በቀሪዎቹ የበልግ ወራት ከፍተኛ መጠን ያለው ዝናብ እንደሚኖር ያስታወቀ ሲሆን ሕብረተሰቡም ከዚህ እድል ተጠቃሚ መሆን እንደሚገባ ነው ያስታወቀው። ባለፉት ሁለት የበልግ ወራት የነበረውን የወቅት አጋማሽ አየር ጠባይ ግምገማና በሚቀጥሉት የበልግ ወራቶች በሚጠበቀው የአየር ጠባይ አዝማሚያ ዙሪያ የኢትዮጵያ ሜትሮሎጂ ኢንስቲትዩት ጋዜጣዊ መግለጫ ሰጥቷል። ባለፉት 2 ወራት በተለያዩ የሀገሪቱ አካባቢዎች ከቀላል እስከ ከባድ መጠን ያለው ዝናብ የተስተዋለ መሆኑም ተነግሯል። በተለይም 40 በሚደርሱ የተለያዩ አካባቢዎች በ24 ሰዓት ውስጥ ከ30 እስከ 96 ሚሊ ሜትር ዝናብ ተመዝግቧል ተብሏል። የበልግ ዝናብ ተጠቃሚ በሆኑ በደቡብ፣ በደቡብ ምስራቅና ሰሜን ምስራቅ አካባቢዎች ባለፉት ሁለት የበልግ ወራት ከመደበኛ በላይ የሆነ ዝናብ መጠን ማስመዝገባቸው ተገልጿል።
የካቲት ሶስቱ 10 ቀናት የዝናቡ መጠንና ስርጭት በተለይም ትንበያ በተሰጠው መሰረት በሰሜን ምስራቅና በደቡብ ምዕራብ የሀገራችን አካባቢዎች የዝናቡ ሁኔታ ቀድሞ ሊጀምር እንደሚችል ትንበያ ተሰጥቶ ነበር ማለት ነው። በዛ መሰረት በተለይም በምስራቅና ደቡብ ትግራይ፣ በምስራቅ አማራ፣ በአፋር ክልል፣ በመካከለኛውና በደቡብ ምዕራብ የሀገራችን አካባቢዎች ላይ የተለያየ መጠን ያለው ዝናብ ተመዝግቧል ማለት ነው።
በተለያዩ የሀገራችን ክፍሎች ተደጋጋሚነት ያለው የዝናብ መጠን መመዝገቡን እንዲሁም በአንዳንድ አካባቢዎች ደግሞ ከዚህ ቀደም በበልግ ወቅት ባለፉት 30 ዓመታት ያልተመዘገበ የዝናብ መጠንና ስርጭት መመዝገቡ ተገልጿል።
በተለይም አዲስ አበባን ብንወስድ ከዚህ ቀደም የነበረው February ውስጥ ሲመዘገብ የነበረው ከፍተኛው የዝናብ መጠን ወደ 54.4 የሚደርስ ነበር ማለት ነው። ነገር ግን በዘንድሮ February 29 አካባቢ የነበረው የዝናብ መጠን አዲስ አበባ ቦሌ አካባቢ 56.2 አዲስ ሪከርድ በዚህ በ February ወር ላይ አዲስ አበባ ላይ እንደዚሁ የተመዘገበበት ሁኔታ ነበር የነበረው ማለት ነው።
በበልግ ዋነኛና ሁለተኛ የዝናብ ወቅታቸው በሆኑ የሀገሪቱ አካባቢዎች ላይ ከመደበኛው በላይ የዝናብ መጠን መመዝገቡ የግብርና ስራን ለማከናወን ለአርብቶ አደሩ መልካም እድልን የፈጠረ ስለመሆኑም ተገልጿል።
በተለይም በልግ ዋነኛ የዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደነበራቸው ነው ማለት ነው። ይሄም የነበረው የዝናብ መጠንና ስርጭት በተለይም ለአርሶ አደሩ፣ ለአርብቶ አደሩ፣ ለከፊል አርብቶ አደሩ በበልግ ወቅት የሚከናወኑ የግብርና የስራ እንቅስቃሴዎችን ለማከናወን እንደዚሁም ለአርብቶ አደሩና ለከፊል አርብቶ አደሩ ለእንስሳትና ለሰው የመጠጥ ውሃን ከማሻል አኳያ እንደዚሁም የእንስሳት መኖን ከማሻል አኳያ ከፍተኛ ጠቀሜታ ነበረው ማለት ነው።
በሚቀጥሉት ሚያዝያና ግንቦት ወራትም የበልግ ዝናብ በተለያዩ የሀገሪቱ አካባቢዎች በተሻለ ተጠናክሮ እንደሚቀጥልም ተጠቁሟል።
በአሁኑ ወቅት በከባቢ አየርና በውሃ አካላት ላይ እየተስተዋሉ ያሉ የአየር ሁኔታ ክስተቶች በቀጣዮቹ የበልግ ወራትም በተለይም በልግ ዋነኛ የዝናብ ወቅታቸው በሆኑና ሁለተኛ የዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ነው የትንበያ መረጃዎቻችን የሚጠቁሙ። ስለዚህ የዝናብ ሁኔታ በቀጣዩ ቀናትም ይሁን በቀሪው የበልግ ወራት ቀጣይነት እንደሚኖረው ነው ማለት ነው።
አልፎ አልፎ ከሚኖረው ተደጋጋሚነት ያለው ከባድ ዝናብ ጋር በተያያዘ ለጎርፍ ተጋላጭ በሆኑ ረባዳማና የወንዝ ዳር ከተሞች አካባቢ ላይ ጥንቃቄ ሊደረግ እንደሚገባም ተገልጿል።
በከተሞች፣ በዋና ዋና ከተሞች እና በተለይ የበልግ ዝናብ ከፍተኛ ሆኖ በሚሆንባቸው አካባቢዎች ላይ በተለይ የጎርፍ ማስወገጃ ስርዓቶችን በማስተካከል የአደጋ ተጋላጭነትን በዛ ልክ መቀነስ እንደሚያስፈልግ እና ህብረተሰቡ እየመጣ ያለው የዝናብ ሁኔታ፣ የበልግ የዝናብ ሁኔታ ከጊዜ ወደ ጊዜ እየተጠናከረ የሚሄድበት ሁኔታ መሆኑን ግንዛቤ በመውሰድ ያሉትን መልካም አጋጣሚዎቹን አጠናክሮ እንዲቀጥል፣ ሊያስከትል የሚችለውን አደጋ በመቀነስ እንዲጠቀም ማድረግ ያስፈልጋል።
ህብረተሰቡ በቀሪ የበልግ ወራቶች የሚጠበቀውን ከመደበኛ በላይ የሆነውን የዝናብ መጠንና ስርጭት ከግንዛቤ በማስገባት ከዚህ ቀደም የሚካሄደውን የግብርና እንቅስቃሴና ሌሎች ማህበራዊና ኢኮኖሚያዊ ስራዎችን በአግባቡ መጠቀም ያስፈልጋል።